የኢትዮጵያ ንግድ ባንክ በአንድ ቀን 1 ሚሊዮን ችግኝ መትከል የሚችልበት ቀን ላይ መገኘት እጅግ በጣም መናገር የማልችለው ከፍተኛ ደስታ ነው የሚሰጠኝ። ደስታ የሚሰጠኝ ደግሞ በዋናነት እነኚህ ችግኞች ሊሰሩ የሚችሉት ነገር ሳስብ ነው። በቀጣይ አገራችንን ከመራቆት መልሶ really ድሮ ሲባልላት የነበረ በዘፈን እንጂ በተግባር ያላየናትን ሀገር መልሰን እንድናገኛት የሚያስችል ፕሮግራም ነው እና እዚህ ፕሮግራም ላይ መገኘት እጅግ በጣም ላቅ ያለ ደስታ ነው የሚሰጠው።
ደስታ የተሰማኝ ዛሬ አይደለም። እንደ ኮመርሻል ባንክ ችግኝ መትከል የጀመርነው ለበርካታ ዓመታት ነው። ከ13 ዓመት በፊት ጀምሮ በየዓመቱ በርካታ ችግኞችን እየተከልን ነው። አሁን ደግሞ ጠቅላይ ሚኒስትር አብይ ባዘዙት መሰረት፣ በሰጡት ትዕዛዝ እና በሰጡት አቅጣጫ መሰረት በርካታ በቢሊዮን የሚቆጠሩ ችግኞችን ለመትከል እቅድ ሲያያዝ እኛም የዘመቻው አካል ሆነን እንደ ኢትዮጵያ ንግድ ባንክ 1 ሚሊዮን ችግኞችን ለመትከል ስንንቀሳቀስ ትልቅ ደስታ ተሰምቶኛል።
በጣም እጅግ እጅግ ደስታ ተሰምቶኛል። ከብዙ ነገር አንጻር አንደኛ ባንካችን የሚያደርገው ተሳትፎ በዚህ ሀገራዊ በሆኑ ጉዳዮች ላይ፣ ለሕዝብ ጠቃሚ በሆኑ ጉዳዮች ላይ በሚያደርገው ነገር በጣም እጅግ ደስተኛ ነኝ። ለዚህም ደግሞ እኔም እዚህ ላይ እንድካፈል እድል የዚህ ተቋም ሰራተኛ በመሆኔ ላገኘሁት እድል በጣም ደስተኛ ነኝ። አምናም እንደዚሁ በደብረ ዘይት በጣም ብዙ ችግኞችን ተክለን ነበር። ዘንድሮም ደግሞ እንደዚሁ በዚህ በጣም በሚያምር ቦታ እንደ ሀገር ማስፋፊያ በተደረገበት የሀገራችን እድገት ለውጥ ሊታይ በሚችልበት ቦታ ላይ ደግሞ መጥተን አሻራችንን ማሳረፋችን በጣም እጅግ ደስ ብሎኛል።
እንግዲህ ተወካዮች እያደረግን እየተመላለስን እናያቸዋለን። ሰራተኛው በሙሉ ያው ስራ ላይ ስለሚውል መጥቶ ሊያይ አይችልም። ሌሎች ደግሞ ይህን እርዳታ ሊሰጡ የሚችሉ ሰራተኞችም ክፍያ በመፈጸም እንክብካቤ እንዲያደርጉ እናደርጋለን።
ይሄ ቦታ ለምን ተመረጠ የሚለውን ስናነሳ የመጀመሪያው ይሄ ቦታ የአዋሽ ወንዝ ተፋሰስ ነው። የአዋሽ ወንዝ ተፋሰስ ነው። ባንካችንና ኢንሹራንሳችን ደግሞ የተጠሩት ከመጀመሪያውም ስያሜው በአዋሽ ወንዝ ስም ስለሆነ ቦታውን መርጠናል። አንዱ ይሄ ነው። ሁለተኛው ባጣራነው ሁኔታ እዚህ አካባቢ ያለው ህብረተሰብ economically በጣም የተጎዳ፣ ግማሾቹ ደግሞ ወንዙ በጣም እየተስፋፋ ሲመጣ በተለይ አሁን ክረምት ላይ ከዛ ሁሉ የተፈናቀሉ ሰዎች አሉ። በዚሁ መሰረት በዚህ አመት ቅድም እንዳነሳሁት ወደ 50 ሺህ ችግኞችን ለመትከል እቅድ ይዘናል። በዚህ ቦታ ላይ 20 ሺህ ችግኞች ይተከላሉ። 20 ሺህ ችግኞች ይተከላሉ። ዛሬ የተወሰነውን ተክለናል። ለቀሪዎቹ በችግኝ ድርድር አድርገን ከዚህ ከወረዳው አስተዳደር ጋር በችግኝ እንከፍላለን ማለት ነው። ወደ 1 ሚሊዮን ብር በጀት መድበናል። በዚሁ መሰረት እዚህ ያሉት ብዙዎቹ ይሄ ወጣቱ ገበሬው፣ በተለይ ስራ የሌላቸው አሁን ቅድም እንደነገርኩሽ የተፈናቀሉት ከዛሬ ጀምሮ ይሄን ችግኝ በመትከል ገንዘብ ይሰጣቸዋል ማለት ነው። ይህንንም የምንቆጣጠርበት መንገድ አለን። ከወረዳውም ጋር የተስማማነው ስራ ይሄ ነው ማለት ነው።
በጣም ደስ የሚል spirit ነበረው። ዘንድሮ ደግሞ ከዛ በተሻለ በጣም ደስ በሚል ተሳትፌያለሁ። እዚህ በመምጣቴ በጣም ደስ ብሎኛል። ለየት ያለ ነው። ለሀገራችንም የአፈሩን መሸርሸር በውሃ እንዳይታጠብ ትልቅ አስተዋጽኦ አለው።